ሌሎችም ደግሞ አሉ በዘመናዊ መልኩ ማለት ነው። ለከዋክብቶቹ ስም ሰጧቸው፣ ምናምን ምናምን እያሉ የተለያየ ስም ሰጧቸው። Leo፣ lizard ምናምን እያሉ ስም ሰጡና አንተ ከዚህ ወር እስከዚህ ወር ከተወለድክ ያንተ ኮከብ እገሌ ይባላል። ከዚህ ወር እስከዚህ ወር ከተወለድክ ያንተ ኮከብ ይሄ ይባላል ይሉና የሳምንቱ የኮከብ ንባብ ይለዋል። የሳምንቱ የኮከብ ንባብ። ስለዚህ ኮከብህ ይሄ ከሆነ በዚህ ሳምንት ውስጥ አንተ አግብተህ ወልደሃል። እነሱ ምን ይለዋል? የምታፈቅራትን ልጅ ታገኛለህ ይላል። ያላገባ ከሆነማ በቃ ያው የዛሬ ሳምንት በዚች ሳምንት እኔ በቃ ምፈልጋትን ማገኝበት ነው ብሎ ያለፈች ያገደመችውን ሁሉ ሲያይ ነው ይውላል ማለት ነው። ሳምንቱ ሙሉ በቃ። ስለዚህ ወይ ከስራ አለቃህ ጋር የምትጋጭበት ሳምንት ነው ይባላል። ቤቱ ቁጭ፣ ስራ የለ ምን የለ፣ ደውሎ ፍቃድ አልሄድም፣ ስራ አልመጣም፣ አሞኛል። ምንድን ነው እሱ? ያ በቃ ያልጠበቅከውን ነገር ታገኛለህ። እንደዚህ እንደዚህ ነገር ይሆን ጥንቆላ አይደለም እንዴ? ስለዚህ በእንደዚህ አይነት ሰዎች የተጠመዱ ሰዎች አሉ። አንዳንዴ ራሱ ይነግረዋል አይደለም፣ ምንድን ነው አንተ birthday ንገረኝ ስትላቸው birthday ስትነግር ኦ ያንተ ኮከብ እንዲህ ነው ይለዋል። የተማረ የተመራመረ የሚባለው እኮ ዶክተር ነርስ የሚባሉት እኮ birthday ንገረኝ ይለዋል። አንተ ሊያክሙ ይመስላል ስትነግራቸው ሌላ ርዕስ ውስጥ ይገባል። ይሄ ነው ጃሂልያ ማለት። ከዚህ ሁሉ ይልቅ ምንድን ነው የሚበጃቸው? በአላህ ማመን፣ በቀደር ማመን እኮ ነው። በቃ የኛ የሙእሚኖች ልዩ ሀብት ማለት ምንድን ነው? በቀደር ማመን ትልቅ ሀብት እኮ ነው፣ የማናውቀው ሀብት ነው። አለበለዚያማ እየታነቅን እንሞት ነበር። አለም የሆነ በቃ አጣኸው፣ በቃ አለኝ የምትለውን ነገር ስታጣ ምንድን ነው የምትለው? ቀደረ ላሁ ማ ሻ ፈዓል፣ አላህ የወሰነው ነው የሚሆነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛስ ያ አላህ እኛን ያስገኘን አለ አጣ ነው በቃ አልሐምዱሊላህ፣ አላህ ሌላ ያመጣል፣ ኑሮ ይቀጥላል ማለት ነው። ዋይ ለምን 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 ምን ነው እኔም ብቻ ሌላ የለም እንዴ ፍጡር ይላል አንዳንዱ። እኔም ብቻ፣ አንዳንዱም ደግሞ ከዛም ድንበር የሚያልፋል። አላህ ይጠብቀን። ስለዚህ እኛ ሙእሚኖች ትልቅ ያለን ሀብት ምንድን ነው? በህይወታችን ውስጥ በቀደር ማመን።